የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በመግለጫቸው አሸባሪው ሸኔ በዜጎች መካከል መከፋፈልና መጠራጠርን ለመፍጠር በሰላማዊ ዜጎች ላይ ጥቃት መፈጸሙን አንስተው የሽብር ቡድኑ ሀገር የማፍረስ እኩይ ዓላማ ፈጽሞ እንደማይሳካ ጠቁመዋል። ጥቃቱ መንግስት የልማት ስራዎችን በመተው በግጭት አጀንዳ ብቻ እንዲወጠር ታስቦ የተፈጸመ ስለመሆኑም አስረድተዋል። ከዚህ አኳያ መንግስት ቀደም ብሎ የጀመረውን ሕግ የማስከበር እርምጃ አጠናክሮ በመቀጠል አሸባሪ ቡድኑን ለማጥፋት ህብረተሰቡን ያሳተፉ ስራዎችን እያከናወነ መሆኑን ተናግረዋል። በዚህም የአሸባሪ ቡድን አባላትን በቁጥጥር ስር የመዋልና የመደምሰስ እርምጃዎች ተወስደዋል ብለዋል። ከህግ ማስከበር ስራዎች በተጓዳኝ ለተጎጂዎች ሰብአዊ ድጋፎች እየተከናወኑ መሆኑን ጠቁመዋል።
በተወሰደው እርምጃ የአሸባሪውን ቡድን እና አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል። የተወሰደው እርምጃ ጎን ለጎን የተለያዩ ሰብአዊ እርዳታዎችም ለተጎጂዎችና ተጎጂ ቤተሰቦች እየተደረጉ ነው የሚገኙት። በተለይም በምዕራብ ወለጋ በቶሌ ቀበሌ ተፈጸመና የተፈጸመ ጥቃትን ተከትሎ በርካቶች ንብረቶቻቸውን አጥተዋል፣ ቤቶቻቸው ወድሞባቸዋል። እነሱም መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። አሸባሪዎች እና በኢመደበኛ ቡድኖች ብቻም ሳይሆን መንግስት ሌሎች የህዝቡን አደራ ወደ ጎን በመተው የራሳቸውን ጥቅም በማስቀደም የመንግስት መዋቅርን በመጠቀም ህብረተሰቡን በመዝረፍና በተሰማሩበት ስራ ውጤት ማስመዝገብ ሲጠበቅባቸው የመንግስት መዋቅርና ኃላፊነትን ለራሳቸው ጥቅም እያዋሉ ባሉ ላይም የጀመረውን እርምጃ አጠናክሮ የሚቀጥል ይሆናል።
መንግስት በሰሜኑ የሀገራችን ክፍል የተፈጠረውን ግጭት በሰላማዊ አማራጭ ለመፍታት ቁርጠኝነቱን ማሳየቱን ገልጸዋል። አሁንም ለሰላም መንገድ የሚከፍቱ የተለያዩ ተግባራትን እያከናወነ መሆኑንም ተናግረዋል።
የፌዴራል መንግስት ለሰላም የሚሰጠው ትኩረትና ለሰላም አማራጭ ችግሮችን በሰላም ለመፍታት የሚሰጠው ትኩረት ቁርጠኝነቱም ከፍተኛ ቢሆንም በህወሓት ቡድን በኩል እስካሁን የተወሰደ የሰላም እርምጃ እንደሌለ ለመገንዘብ ተችሏል። መንግስት አሁንም የተለያዩ ለሰላም መንገድ የሚከፍቱ ተግባራትን በመውሰድ ላይ ይገኛል።
በክረምት ወራት የተለያዩ የህብረተሰብ ክፍሎችን በማስተባበር በርካታ የልማት ተግባራት እንደሚከናወኑም ገልጸዋል። በልማት ስራዎቹ ምርታማነትን በማሳደግ ሀገራዊ ግቦችን ለማሳካት በትኩረት እንደሚሰራም ተናግረዋል።
በክረምት ወቅት ደግሞ ዝናቡን በመጠቀም እና የተለያዩ የሰው ሀብትን በመጠቀም በተለይ ከትምህርት ተመልሶ እረፍት ላይ ያሉትን ተማሪዎችንም ጭምር በመጠቀም የተለያዩ ስራዎች የሚሰሩና ትኩረት ተሰጥቶ የሚከናወኑ ጉዳዮች ይኖራሉ። በተለይም ምርትን ለመጨመር ትኩረት ተሰጥቶት የሚሰራ ነው የሚሆነው። በክረምቱ የልማት ስራዎች መንግስት ህዝቡን በማስተባበር ሀገራዊ ግቦችን ለማሳካት በትኩረት የሚሰራ ይሆናል።